ሰላም ሰላም፣ ጤና ይስጥልን። ይሄ ከባለፈው ቪዲዮ የቀጠለ ቪዲዮ ነው። ያለፈው ቪዲዮ ላይ theme ኦችን እንዴት WordPress ላይ install እንደምናደርግ አይተናል እና ዛሬ ደግሞ ያ ባለፈው install ያደረግነው theme ላይ demo content ኦችን እንዴት አድርገን ነው install ማድረግ የምንችለው የሚለውን ነው የምናየው። Demo content ኦች ማለት website ኣችንን ላይ እንደ አስጀማሪ ነው የሚባለው እንደዛ ነገር አሁን ያለበት ሁኔታ ለምሳሌ website ኣችን ይሄንን ይመስላል። ብዙ post ኦችን ምናምን እና ሜኑዎችን አዳርጎልን ከኛ የሚጠበቀው demo content add ስናደርግ post ኦችን delete ምናምን የራሳችንን ነገር ብቻ rename እያደረግን መጨመር ማለት ነው። ብዙ ስለ ዲዛይኑ መጨነቅ አይጠበቅብንም። ያን ያህል ከዜሮ እንዳንጀምር ያደርገናል demo content add ማድረጋችን። ይኸው እንዳልኳችሁ ይሄ website አሁን ላይ ይህንን ይመስላል። ስለዚህ demo content install ሳደርግበት፣ import ሳደርግበት ምን እንደሚመስል ታዩታላችሁ ማለት ነው። ስለዚህ ባለፈው install ያደረግነው Nivi የሚባል theme ነበረ። ስለዚህ እሱ ላይ ይኸው እንደምታዩት ልክ install አድርጌ እዛው ጋር "Try one of our ready to use starter site starter template ኦች አሉ። ስለዚህ እሱን እዚች ጋር "try one of our" ምናምን የሚለውን click አደርግለታለሁ። እዚች ጋር ቀጥታ ወደ Nivi option ይወስደኛል። ያው appearance ላይ ወደዚህ ለመምጣት ቀጥታ appearance ላይ ሄዳችሁ እዚህ ጋር Nivi option Nivi ምናምን የሚለው ላይ option ኑ ላይ ሄዳችሁ ማግኘት ትችላላችሁ። ስለዚህ እዚች ጋር import ለማድረግ Cloud Template and Pattern Collections የሚባል plugin አለ ይመስለኛል። እሱን activate እንዳደረግ እየጠየቀኝ ነው። Install and activate እለዋለሁ። ስለዚህ install እያደረገው ነው። Activate እያደረገው ነው አሁን። እሺ፣ ይኸው እንደምታዩት activate አድርጎልኛል። ስለዚህ እዚች ጋር አሁን እያስመረጠኝ ነው። ምን አይነት እንትን ነው የምትፈልገው፣ ምን አይነት starter template ነው የምትፈልገው እያለ እያስመረጠኝ ነው። እዚች ጋር preview የሚል አለ። ሁሉም theme ኦች ላይ preview preview ይላል። ስለዚህ preview እያልኩኝ እስኪ ምን ይመስላል ይሄንን የትኛው ይሻለኛል የሚለውን እንድመርጥ ያደርገኛል። ይኸው ለምሳሌ ይሄንን import ባረግ website ኤ በቀላሉ ወደዚህ አይነት እይታ ይሄዳል። ስለዚህ ከዚህ በኋላ ከኔ የሚጠበቀው background ኡን ፎቶውን ብቻ እየሄድኩኝ መቀየር፣ ሎጎ መቀየር፣ ወደ ለሆነ ለሰው website ስንሰራ ያን ያህል አንቸገርም። ድጋሚ ስለ ዲዛይን ምናምን አንጨነቅም። እዚች ጋር በቀላሉ ሜኖችንም እንደዚሁ እየሄድን edit edit ማድረግ ነው፣ ስማቸውን መቀየር ምናምን። ልክ እዚህም ጋር እንደምታዩት add ማድረግ የምንፈልገው ነገር ካለ ከነኝ ውጭ እዚህ ጋር add ማድረግ፣ መጨመር፣ መቀነስ ያንን ነገር ያቀልልናል ማለት ነው። ልክ እንደዚህ demo content ኦች። ስለዚህ እንደዚህ እያደረግን preview እያለን ማየት እንችላለን። እዚች ጋር X ከስራለች፣ close እለዋለሁ። ሌሎችም እንደዚህ ያሉ እና በነገራችን ላይ ይሄ አሁን እኔ ያረኩት እንትን free ም አለው paid ም እንትኖች አሉ። እዚች ጋር እንደምታየው pro ላይ በሆን ኖሮ install ያረኩት theme pro እና ምናምን አለው። ስለዚህ pro ውን ብጠቀም license ምናምን ቢኖረኝ ደግሞ ልክ እዚህ ጋር ያሉት ሌሎች አሪፍ አሪፍ የሆኑትን ይጨምርልኛል። ለዛ ነው እዚች ጋር pro pro የሚሉት። ይህም pro ላይ ነው የሚሰራው። እዚች ጋር በአረንጓዴ pro ይላል፣ pro ይላል፣ 99 pro። ልክ በእንደዚህ አይነት መልኩ ሌሎችም አሉ። በክፍያ ነው ግን እነኚህ add የሚደረጉት። ለዛ ነው እዚች ጋር ቁልፍ ምልክት አድርጎባቸዋል። Free ዎቹን ግን እዚች ጋር በቀላሉ ማግኘት ትችላላችሁ የመጀመሪያው ላይ። ስለዚህ በዚህ መልኩ የሚመቸንን እንምረጥና add እናደርጋለን ማለት ነው። ስለዚህ ከየት የትኛውን እናደርገው? የመጀመሪያውን የራሱን default ኡን እናደርገው። መጀመሪያ ላይ web agency የሚለውን ቅድም preview ብለን ያየነው። ሌሎችንም ልክ እንደዚሁ ማየት እንችላለን አስፈላጊ ከሆነ። ይህንን import ብለው ይሄን የዚህ አይነት መልክ ይኖረዋል website ኡ። ይሄ ለ WooCommerce ም ጭምር ያገለግላል። እዚህ ጋር እንደምታዩት እንትነዋለች WooCommerce ም ጭምር የሚያገለግል website ነው። ስለዚህ website ኡ ይሄን ይመስላል። ይሄንን demo import ባደርግበት ማለት ነው። ስለዚህ ያው በዚህ መልኩ እንግዲህ የምንፈልገውን እየመረጥን add ማድረግ እንችላለን። ስለዚህ እኔ የመጀመሪያውን ላድርገው፣ መጀመሪያ ላይ ያለው። እናንተ ከተመቻችሁ የተመቻችሁን import ብላችሁ ማምጣት ትችላላችሁ። እኔ ይሄኛውን import እለዋለሁ። ስለዚህ እዚሁ ጋር እንዳለ ይኸው import የምትለዋን አንዴ click አደርጋታለሁ። እዚች ጋር ይኸው ምንድን ነው widget ኦችን፣ customizer content ኦችን፣ contact form ጭምር add እንዲያደርግ የምንፈልግ ከሆነ ያው contact form ኡንም add ማድረግ እንችላለን። WPForm የሚባል plugin አለ። እሱንም ጭምር install እንዲያደርግ የምንፈልግ ከሆነ ስለ plugin ያው ቀጣይ ላይ ያሳያችኋለሁ። እዚህ ጋር ግን ያው contact form ም ሊኖረው ስለሚችል ይሄ አሁን import የምናደርገው template ይህንን add ብናደርግለት አሪፍ ነው። ስለዚህ click አደርግለታለሁ ይህንንም አብሮ እንዲጭንልኝ ማለት ነው።
ከዛ import entire site እለዋለሁ እዚች ጋር። ስለዚህ ያው plugin የመረጥኩትን install እያደረገ ነው። ከዛ content ኦችን import ማድረግ ይጀምራል። ከዛ customizer ምናምን እያለ widget ኦችንም import ማድረግ ይጀምራል ማለት ነው። ይኸው እንደምታዩት ይኸው ጨርሷል። ይኸው ጨርሷል እንደምታዩት። አሁን view site ብዬ ባየው እንደምታዩት ይኸው የእኛblog.com ነው የሚለው፣ ሙሉ ለሙሉ የዚህ አይነት እይታ ይዟል ማለት ነው። ይኸው እንደምታዩት ቅድም ያየነው አይነት እይታ ወደ website ኣችን አምጥተናል ማለት ነው። እና አሁን ከዚህ በኋላ ከኛ የሚጠበቀው ሜኖችን እየጨመርን ምናምን ነገር እንደምንፈልገው ማድረግ ነው ማለት ነው። ስለዚህ ቀጣይ ላይ ሎጎ እንዴት እንደምንቀይር የምንፈልገው theme ላይ ነው። በነገራችን ላይ ይሄኛውን theme ብቻ አይደለም አሁን የሚያሳያችሁ፣ የምትፈልጉትን theme እያደረጋችሁ እንደዚህ አይነት demo content ኦችን import ማድረግ የሚቻልበት ከሆነ import እያደረጋችሁ theme እየቀየራችሁ እንደፈለጋችሁ መጠቀም ትችላላችሁ። ያን ያህል ልዩነት የለውም ከ theme ወደ theme ማለት ነው። ስለዚህ ይሄ theme ላይ ብቻ ነው የሚሰራው ምናምን ብላችሁ ግራ እንዳትጋቡ። ስለዚህ ያው demo content ኦችን በዚህ መልኩ import አድርገናል። ቀጣይ እንግዲህ ስለ plugin ምናምን አይተን ከዛ ደግሞ ወደ እንትን እንሄዳለን፣ ወደ ሜኑ ምናምን ማየት እንሄዳለን ማለት ነው።